በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ህብስተ ሕይወት ክርስቶስን ወልዳ ያስገኘች የአማናዊት መሶበ ወርቅ የእናታችን የቅድስት ድንግል ማርያም የቃል ኪዳን የበረከት ልጆች፣ አባቶች፣ እናቶች፣ መንፈሳዊ ልጆች ሁላችሁም በያላችሁበት በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንኳን ለብርሃነ ልደቱ አደረሳችሁ። መልካም የልደት በዓል ለሁላችሁም በያላችሁበት ይሁንላችሁ። እነሆ ዛሬ ታላቅ የምስራች ነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ክርስቶስ ተወልዶላችኋል ይለናልና እንኳን ደስ ያላችሁ፣ እንኳን ለዚች ቀን አደረሳችሁ። እንግዲህ መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 2 ቁጥር 6 ላይ እነሆ ለሕዝቡ የሚሆን ታላቅ የምስራች ነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል ይለናል። እንግዲህ ቀጥታ ከወንጌሉ ላይ ያለውን ቃል ስንመለከተው ደስ ይበላችሁ ነው የሚለው። ታላቅ ደስታ፣ ታላቅ የምስራች ለሕዝቡ ሁሉ የሚሆን ለዓለም ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ ይልና መድኃኒት ክርስቶስ በቤተልሔም ተወልዶላችኋል ነው የሚለው። ይህንን ማስመልክቶ ምን ይላል? በጽሐ ዕለተ ወሊዶታ፣ የእናታችን የቅድስት ድንግል ማርያምም የመውለጃዋ ወራት ደረሰ። ወወለደት ወልደ ዘበኩራ፣ የበኩር ልጇንም ወለደች። ወሰመየቶ ስሞ አማኑኤል፣ ስሙንም አማኑኤል አለችው። ዘበትርጓሜሁ እግዚአብሔር ምስሌነ፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። ወአስከበቶ ውስተ ጎል፣ በከብቶች በረት በግርግም አስተኛችው። ወከደነቶ ቆጽለ በለሶን፣ የበለስ ቅጠል አለበሰችው ይላል። እንግዲህ እኛ ሰው ሁነን ተፈጥረን ሰው መሆን ቢያቅተን መድኃኔ ዓለም ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ ሊያድነን ተወለደ። በድጋሚ ደስ ይበላችሁ። ስለዚህ ምንድነው ዛሬ የደስታ በዓል ነው። የዓለም ሁሉ ደስታ፣ የዓለም ሁሉ የምስራች የሆነው መድኃኒት ክርስቶስ የተወለደው ዛሬ ነው። የበሽተኞች መድኃኒት፣ ለታመሙት ፈውስ የሆነው መድኃኒት ክርስቶስ የተወለደው ዛሬ ነው። ሐዲስ ኪዳን ብለን ዓመተ ፍዳ ዓመተ ኩነኔ አለፈ ብለን ሐዲስ ኪዳን የጀመርንበት ሐዲስ ኪዳን የተወለደው ዛሬ ነው። ወይንም ደግሞ ወንጌል የተወለደው ዛሬ ነውና ደስ ይበላችሁ። እውነተኛው የበጎች እረኛ መድኃኔ ዓለም ክርስቶስ በቤተልሔም የተወለደው ዛሬ ነው። እውነተኛው የሕይወት ምግብና እውነተኛው የሕይወት መጠጥ የተወለደው ዛሬ ነውና ደስ ይበላችሁ። ስለዚህ ምን ይላል? አምላክ ሰው፣ ሰው አምላክ ለሆነችበት ለዚህች ዕለት እንኳን አደረሳችሁ። ምንድነው? ሁሉም ሰው ዛሬ ሰላም ያገኘንበት ነው ብለናል። ሰላም ከሌለ ወጥቶ መግባት የለም። ሰላም ከሌለ ነግዶ ማትረፍ የለም። ሰላም ከሌለ ገበሬው አርሶ ሊያመርት አይችልምና ሰላም ላገኘንባት፣ ሰላም ለተሰበከባት ለዚች ቀን ያደረሰን እግዚአብሔር አምላካችን ክብርና ምስጋና ይግባው። ለምን ሲባል ሰውና መላእክት የዘመሩባት፣ በአንድነት የዘመሩባት ቀን ይህች ናት። ሰብአ ሰገል ወርቁን፣ ዕጣኑን፣ ብሩን፣ መባውን አምጥተው የገበሩባት ዕለት ይህች ናት። ለምን? አዳም ከፈጣሪው ጋር የታረቀባት ቀን ይህች ናት። ስለዚህ በዓለ ልደቱ የእርቅ ቀን ነው። በዓለ ልደቱ የተጣሉ ሰዎች የሚታረቁበት ነው። ሰላም ለዓለም የታወጀበት በዚህ ቀን ነውና በድጋሚ እንኳን ደስ ያላችሁ። በዓለ ልደቱን አምላካችን የሰላም በዓል ያድርግልን። እግዚአብሔር አምላካችን የሰላም፣ የፍቅር፣ የበረከት፣ የደስታ፣ የእርቅ በዓል ይሁንልን። የታመሙ የሚፈወሱበት፣ ከሀገራቸው የተሰደዱ ወደ ሀገራቸው የሚመለሱበት ያድርግልን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።